በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ እንዲህ ነው። በቃ እንሂድ። ካሳና ሰለሞን የማህሙድ አህመድን ተው ልመድ ገላዬን ሙዚቃ እያዳመጡ ስዕሎቻቸው ላይ አቀርቅረው አገኘቻቸው። ለሻይ የጣዱት ውሃ የሚያስታውሰው አጥቶ ዝም ብሎ እየተንተከተከ ነበር። ካሳን ስማው ለሰለሞን ያመጣችለትን የዕለቱን ጋዜጦች ሰጥታው ሻይ ለራሷ ቀድታ የኤሌክትሪክ ምድጃውን አጥፍታ ጥቁር ሶፋ ላይ አረፍ አለች። የብሩሽ ፍትጊያ ድምፅ ከሙዚቃ ጋር ተቀላቅሎ እየተሰማት ወደ ሌላ ዓለም በቀን ህልም ጭልጥ ብላ ሄደች። ራሷን መድረክ ላይ ስትራመድ ወደምታይበት ዓለም። ካሳ ከጥቂት ደቂቃዎች በኋላ ከስዕሉ ላይ አይኑን ነቅሎ ርብቃን ሊያዋራት ወደ ሶፋው ዞር ቢል ባልተለመደ ሁኔታ ከወገቧ በላይ ራቁቷን ተቀምጣ ቮግ የተባለ መጽሔት እያገላበጠች አያት። እብድ መላእክት! ለእሷ እሱ አፈረ። ፍቅረኛው በሰለሞን ፊት ራቁቷን መቀመጧ አሳፍሮት ዞር ብሎ ወደ እሱ ቢመለከት ጭራሽ የራሱን ስዕል ትቶ በከሰል እርሳስ እየሳላት ነው። ካሳ ሻይ ይዞ አጠገቧ ተቀመጠና አይን አይኗን በፍቅር እያየ ያዋራት ጀመር። ዛሬ ደህና አይደለሽም ርብቃ?
አይደለውም ካስሽ፣ ከአባቴና ከእናቴ ጋር ተጣላሁ።
ካሳ ሻዩን ፉት እያለ ደህንነቷን ለማረጋገጥ በአይኑ እያጠናት ዝም አለ። አነጋገሯ ኢብራሂምን አስታወሰው። ያለመግባባታቸው ምክንያት ያው የተለመደው የልጅና የወላጅ የዝንባሌ አለመጣጣም መሆኑ ገብቶታል። ይልቅ በትክክል ሊጠይቃት የፈለገው ልብሷን በእነሱ ፊት ለምን እንዳወለቀች ነበር። ራቁት ገላ ማየት ለእሱ አዲስ ነገር አይደለም። ከሁለተኛ ዓመት ተማሪነቱ ጀምሮ በክፍለ ሰውነት ጥናት ጊዜ ሴት ወይም ወንድ ራቁት ሞዴሎችን መሳል ተምሯል። ቢሆንም የርብቃ ገላ አገነባብ ከረቂቅ ውበት ጋር ተዳምሮ ከዚህ በፊት አይቶት የማያውቅ ምትሃት ሆኖበታል። ይህንን ገላ ለመዳሰስ የተፈቀደለት እድለኛ በመሆኑ ከዚህ በፊት በሕይወቱ ተሰምቶት የማያውቅ የመደሰት ስሜት መላ ሰውነቱን ወረረው። በአይን የቅዱስ ያሬድን ያልተመዘገበ ዜማ በፍቅር አማካይነት ማዳመጥ ለካ ይቻላል። የማይቻል ነገር ሲቻል ነበር የታየው ካሳ በዚች ደቂቃ። ፍቅር በትክክል ትርጉሙ ይህ ነው አለ በልቡ። ርብቃ ደህና ነሽ? በድጋሚ ካሳ በለሆሳስ ጠየቃት።
ደህና አይደለሁም ካሳ፣ ፈራው።
ምን አስፈራሽ?
መሆን የምፈልገውን መሆን የማልችል ስለመሰለኝ ፈራው።
የማይቻል ነገር በፍቅር ኃይል ሊደረግ ይቻላል። የሙያው ፍቅር በትክክል አለሽ ወይ ነው ዋናው ጥያቄ። ፍላጎቱና ፍቅሩ ከውስጥሽ ካለ ሌላው ትርፍ ነገር ሁሉ ሊያስፈራሽ አይገባም። ያንቺን የመሰለ አካላዊ ውበት የነበራት ሴት ከዚህ በፊት አልተፈጠረችም፣ ወደፊትም አትፈጠርም። ልክ እንደ እጅ አሻራሽ በዚህ ዓለም ላይ ሌላ ቅጂ የሌለሽ ብቸኛዋ ፍጡር አንዲት አንቺ ብቻ ነሽ። ርብቃ ሞገስ፣ አትፍሪ።
ካስሽ፣ ከውድድሩ ብቀር ይሻላል።
ለምን?
አባቴ ከሚያዝንብኝ ብቀር ይሻላል።
ሕይወትሽን ሙሉ ከምታዝኚ አባትሽ ለጥቂት ጊዜ ቢያዝኑ ይሻላል። እኔም ለጥቂት ጊዜ ባዝን ምንም አይደለም። አትቀሪም፣ አትቀሪም፣ አትቀሪም።
አንተ ደግሞ ለምንድን ነው የምታዝነው?
ለአንድ ቀን እንኳ ልለይሽ ይከብደኛል። ለረጅም ጊዜ ስንለያይ ደስተኛ ነኝ ብዬ ልዋሽሽ አልፈልግም። ማዘኔ አይቀርም።
በእርግጥ ለእኔም ይከብደኛል፣ ግን ውድድሩ እንዳለቀ ወዲያውኑ እመለሳለሁ።
ከዚያ ሁላችንም ደስተኞች እንሆናለን። Promise?
Je te jure. እምላለሁ።
ርብቃ ፈገግ አለች። ልብስሽን ለምንድን ነው ያወለቅሽው ብሎ ጠየቃት፣ እጁን ልኮ ክንዷን እያሻሻት። ሰለሞን ካለበት ሆኖ እጅህን አንሳ ከለልከኝ ሲል በቀልድ ድምፅ ጮኸበት። ርብቃ በሰለሞን አነጋገር ፈገግ ብላ ለካሳ እንዲህ ስትል መለሰችለት።
ፍርሃቴንና እፍረቴን ለማሸነፍ እየተለማመድኩ ነው።
ካሳ ጤነኛ አስተሳሰብ መሆኑ ሲገባው በእፎይታ ተንፍሶ ካጠገቧ ተነሳ። አጋጣሚውን ለመጠቀም እንደ ሮቦት በቀልድ እየተራመደ ወደ ቦታው ተመልሶ ይስል የነበረውን የዘይት ቀለም ቅብ ስራውን አውርዶ ወረቀት በመተካት በከሰል እርሳስ እሱም እያያት ንድፍ ይነድፍ ጀመር።
ካስሽ፣ እናት ወይዘሮ ሮቂያ እንደ እናት የሆነው አብሮኝ ወደ French ኤምባሲ እንዲሄዱ ልትጠይቅልኝ ትችላለህ?
እጠይቅልሻለሁ።
Merci። እሺ ካሉኝ አንድ ቀን ስራ የፈቱበትን ገቢያቸውን እተካላቸዋለሁ።
በጣም ጥሩ። እኔም ካጀብኩሽ የዕለት ወጪን ትሸፍኝልኛለሽ?
የዚያን ቀን አንተ አታስፈልገኝም። ቀጠሮ ሐሙስ ከሰዓት በኋላ 8 ሰዓት ላይ ነው። ይህንን weekend እናትህን አሳምነህ መልሱን ብትነግረኝ ልቤ አረፍ ይላል። ለአንተ ደግሞ ቪዛዬን ካገኘው የማደርግልህን አታውቅም።
ሰለሞን ጣልቃ ገብቶ ለእኔስ ሲል እንደ ሕፃን ልጅ አፉን አኮላትፎ በመጠየቅ አሳቃት።
ለአንተ ደስታ ከረሜላ አመጣልሃለሁ።
ርብቃ መረጃ ለመጠየቅ ትምህርት ቤት እሄዳለሁ በሚል ሰበብ ከአባቷ ፍቃድ ወሰደች። ሾፌራቸው ቢላል ከትምህርት ቤቱ ግቢ ፊት ለፊት አውርዷት ወደ ውስጥ መግባቷን ካረጋገጠ በኋላ አዙሮ ሄደ። ርብቃ ወደ አስተማሪዋ ማዳም ቨንሶ ቫለሪ ቢሮ ሄዳ የምትፈልገውን አንድ ሰነድ ተቀብላ ተመልሳ ወጣች። በዚህ ወረቀት ጉድለት ምክንያት ነበር ቪዛ ከማግኘት የተጓተተባት። ፈረንሳይ ውስጥ ለምትቆይበት ጊዜ ጤንነቷንና ደህንነቷን በተመለከተ ምናልባት ችግር ቢገጥማት ዋስትና እንድትገባ የቪዛው አገልግሎት ቢሮ ጠይቋት ነበር። ከፓሪስ ኩታ ገጠም በሆነው በነይ ሱርሴን ከተማ ነዋሪ የሆኑት የአስተማሪዋ እናት ማዳም ቨንሶ ኒኮል እነዚህን ማስረጃዎች ልከውላታል። የፈረንሳይኛ ቋንቋ አስተማሪዋ ምክር በመስጠት ብቻ ሳትወሰን እንደ ግል ጉዳዩዋ እየተከታተለች አቅሟ የሚፈቅደውን እርዳታ ከመጀመሪያው ጀምሮ እያደረገችላት ነው። በተጨማሪም ቪዛዋን ለመውሰድ በምትመጣበት ቀን በወላጆቿ የሚፈረም አንድ ሰነድ ስላለ አባቷን ወይም እናቷን ይዛ እንድትመጣ ተነግሯታል። ከትምህርት ቤቱ እንደወጣች ታክሲ ይዛ ወደ አብነት ሰፈር ወደ እነ ካሳ ቤት ሄደች። ካሳ፣ እናቱ ሩቅያና የጫኔ እናት ተዘጋጅተው ለቁርስ እየጠበቋት ነበር። ወይዘሮ ሩቅያ እግረና ባፈር ብላ እንደ ባህሏ ሶስቴ ከንፈሯን ስማ ተቀበለቻት። እንደ አቅሟ እንቁላል ጠብሳ ወተት አፍልታ አስተናገደቻት። ወደ እነ ካሳ ቤት ስትመጣ ይህ ሶስተኛ ጊዜዋ ነው። ፈረንጅ ሀገር ያገኘሽው ስራ ምንድን ነው የኔ ልጅ ብላ ጠየቀቻት ወይዘሮ ሩቅያ ከቁርስ በኋላ። ርብቃ በቀላል ቋንቋ ስለ ውድድሩ፣ ከውድድሩ በኋላም ልታገኘው ስለምትችለው እድል ስታስረዳት አፏን ከፍታ አዳመጠቻትና ተገርማ እንዲህ አለቻት። በቃ አዲስ ልብስ ለብሰሽ ወዲያ ወዲህ ስላልሽ ብቻ ደሞዝ ይከፈልሻል? ሆሆ፣ ምን አይነት የተባረከ ሀገር ነው! ርብቃ ማንም ሰው እንደሚያስበው ቀላል አለመሆኑን፣ የልብስ ስፌትን ለማስተዋወቅ ልብሱን ለብሶ መራመድ ብቻ በቂ እንዳልሆነ፣ ስጦታን እንደሚጠይቅ ነገረቻት። አረማመዱም የተለየ እንደሆነ በሳሎኑ ትንሽ ክፍት ቦታ ተረማምዳ አሳየቻት። የካሳ እናት ብድግ ብላ እንደ እሷ ለመራመድ ሞከረች። የጫኔ እናትና ካሳ ይስቁ ጀመር። ርብቃ ኮስተር ብላ ዳሌዋን እንዴት መስበቅ እንዳለባት፣ ከደረቷ ኮራ ብላ ትከሻዋና የእግር አጣጣሏ እንዴት ህብር መፍጠር እንዳለበት አስረዳቻት። ወደኋላ ለመዞር ምን አይነት የእግር አጣጣል ዘዴ እንዳለ የሸክላ ወለሉን መስመር ምልክት በማድረግ ተሽከርክራ አሳየቻት። ወይዘሮ ሩቅያ እንደሷ አሽከረክራለሁ ስትል ሚዛኗን ስታ ጠረጴዛው ላይ ወደቀች። ካሳ ከልቡ ይስቃል። የጫኔ እናትም ይህስ እኔም አያቅተኝም ቀላል ነው በሚል ወኔ ተነስተው ጠረጴዛውን ጥግ አስይዘው ሲሞክሩ ርብቃን ራሷን አሳቃት። ወይዘሮ ሩቅያና የጫኔ እናት እንደ ልጅ እየተፎካከሩ እኔን እይኝ እኔን እይኝ እያሉ ልቧን እስኪያወልቋት ተሽከረከሩ። ካሳ እያያቸው ይስቃል። ርብቃ
እዚህ ጠባብ ነው፣ ኑ በረንዳው ላይ እንለማመድ
ስትላቸው የጫኔ እናት እምቢ ብለው ቁጭ አሉ። ሆ ኧረ ተይ ጎረቤቶቼ ደግሞ አገረሸባት ይበሉኝ ብለው እየሳቁ ተመልሰው ተቀመጡ።
ርብቃ ለኤምባሲ ቀጠሮዋ የካሳን እናት ማቆነጃጀት ጀመረች። ፀጉሯን አበጥራ፣ በራሷ ቅባት አለስልሳ፣ ከዚህ በፊት ተሰርታ በማታውቀው መንገድ ጎንጉና አሰማመረቻት። ቅንድቧን ቀንድባ ኩልኩላ የከንፈር ቀለም ተቀብቶ የማያውቀውን ከንፈሯን በግድ ቀብታ ቁንጅናዋን አደመቀችው። ደብቃ ባመጣችው የእናቷ ጌጣጌጦች ሀብታም እመቤት አስመሰለቻት። ካሳ እናቱ እንዲህ አምሮባት ሲመለከት በድህነታቸው ትክዝ አለ። ሰርታ የምታገኘውን ገንዘብ እንዳለ እሱን ለማሳደግ ከማዋል በስተቀር ለራሷ ድሎት አንድም ቀን ሳትጨነቅ እስከዛሬ አለች። እናቱ በእፍረት ዓይን ስትመለከተው በማበረታታት ስሜት ፈገግ አለላት። ከምሳ በኋላ ኮንትራት ታክሲ ይዘው አራቱም ወደ ፈረንሳይ ኤምባሲ መሄድ ጀመሩ። የጫኔ እናት ከወይዘሮ ሩቅያ አልለይም ብቻዬን እዚህ ምን በወጣኝ ብለው በግድ ሾፌሩ ጎን ገብተው ፊጥ ብለዋል። መንገድ ላይ ርብቃ ለካሳ እናት ስለ ቃለ መጠይቁ ይዘት አስረዳቻት። ለዛሬ እናቷ እንደሆነችና ስሟም ወይዘሮ ሰላም ዋቆ እንደሆነ አስጠናቻት። ሊቀርብ ይችላል ብላ የምትገምታቸውን ዝርዝር ጥያቄዎች እያነሳች መልሱን ነገረቻት። ርብቃ በመጨረሻ የካሳ እናትን
እስኪ bonjour madame በሉ
አለቻት። ወይዘሮ ሩቅያን አንቱ ነው የምትላት። Bonjour madame።
አይደለም፣ bonjour።
Bonjour madame።
ዡ ዡ።
ዡ ዡ።
አዎ እንደሱ።
ሶስቱም የታክሲው ሾፌር ጭምር ፈረንሳይኛ ቋንቋ ለመማር እየተንጫጩ፣ እየሳቁ፣ እያውካኩ፣ እየተተራረቡ ሳያውቁት ከሰዓቱ አስቀድመው ፈረንሳይ ኤምባሲ ደረሱ። ወደ ግቢው ለመግባት የተፈቀደላቸው ርብቃና ወይዘሮ ሩቅያ ብቻ ስለነበሩ ካሳና የጫኔ እናት ከውጭ ቀርተው ይጠብቋቸው ጀመር። ለአንድ ሰዓት ያህል ጠብቀው ሳይመለሱ ሲቀሩ ካሳ ከብዙ መሳቅ በኋላ መልሰው የፈዘዙትን የጫኔ እናትን እዚያው ከተቀመጡበት ድንጋይ ላይ ትቶ ሽንቱን ሊሸና ሻይ ቤት ፍለጋ ሄደ። ሲመለስ ከነበሩበት ቦታ ላይ አልነበሩም። ዞር ዞር ብሎ በአካባቢው ቢፈልጋቸው የሉም። ግራ ገብቶት ተቀምጠውበት ከነበረው ድንጋይ ላይ ተቀምጦ ሶስቱም ተመልሰው እስኪመጡ ይጠብቅ ጀመር። የጫኔ እናት ካሳ ሽንት ቤት ሊፈልግ በሄደበት ጊዜ እግራቸውን ለማፍታታት ከተቀመጡበት ተነስተው ጥቂት ሲራመዱ ከፊት ለፊታቸው ከዚህ በፊት የሚያውቁትን አንድ መንገድ ድንገት ያገኛሉ። በህልም ውስጥ ሆነን በእውኑ ዓለም የምናውቀውን የሚመስል መንገድ ስናገኝ እንደሚሰማን አይነት የመመቸት ስሜት ተሰማቸው። ያንን መንገድ እንደ ቀልድ ሲጀምሩት ወስዶ ወስዶ ድሮ ይኖሩበት ከነበረው ሽሮ ሜዳ አደረሳቸው። ወደ ኋላ አልተመለሱም። እግራቸው በሚያውቀው በኩል እያሳበረ ተሸክሞ ወስዶ ከድሮ ቤታቸው በር ላይ ገትሯቸው አረፈው። ወይ አያንኳኩ ወይ አይገቡ እያመነቱ ተገትረው እንደቀሩ አንዲት እግር ልጅ ከቤት ውስጥ ብቅ አለች። ልጄ እባክሽ ጫኔ ተመልሶ መጥቶ ነበር ሲሉ ጠየቋት። እንባ ባቀረረ ዓይን በብዥታ እያዩዋት። ጫኔ የሚባል ሰው እዚህ አይኖርም። ይህ እኔ የኖርበት የነበረ ቤት ነው። ይህን አታውቂም ልጄ? አላውቅም። አሁን የእኛ ቤት ነው። ተሳስተሻል ልጄ። አንቺ ከመወለድሽ በፊት ጫኔ የሚባል እዚህ። ልጅቷ የሴትየዋ ጤንነት ስላጠራጠራት ትከሻዋን ወደ ላይ በግዴለሽነት ሰብቃ በሩን መለስ አድርጋ ጥላቸው ገባች። አንዳንድ የሚያውቋቸው ጎረቤቶች መጥተው ከጠራራ ፀሐይ ወደ ቤት እንዲገቡ ቢጋብዟቸውም እምቢ ከማለታቸውም በላይ ግራ የሚያጋባ ጥያቄ እየጠየቁ ግራ ያጋቧቸው። ልጄ ተመልሶ አልመጣም፣ ልጄ ተመልሶ አልመጣም፣ ልጄ ተመልሶ አልመጣም። ጭራሽ ፊት ለፊት ወዳለው አንድ ሱቅ ተጠግተው ሳንቲም በማውጣት ልጄ ጫኔ ያለ ሲሉ በመጠየቃቸው እስካሁን እንዳልተሻላቸው ገምተው የከበቧቸው ሰዎች ከንፈር መምጠጥ ጀመሩ። ሽሮ ሜዳ ተጨማሪ አዲስ እብድ አገኘች። የጫኔ እናት በድሮ ሶስት ጎረቤቶቻቸው በግድ ተይዘው ታክሲ ላይ በመጫን አመሻሹ ላይ ወደ ዛሬው ቤታቸው አብነት ሰፈር ታጅበው ተመለሱ። ካሳና ወይዘሮ ሩቅያ ተደናግጠው ተቀበሏቸው። ይንከባከቧቸው፣ ይመክሯቸው ጀመር። የጫኔ እናት በመጡበት ሰዓት ካሳና እናቱ ከመለስተኛ ድግስ በኋላ ሳሎናቸውን እያጸዳዱ ነበር።
ርብቃ ቪዛ በማግኘቷ ተደስተው ጎረቤቶችን ጠርተው ስጋ ተጠብሶ ጠላ ተገዝቶ ሁሉም ሲፈነድቁ ነበር የዋሉት። ወይዘሮ ሩቅያ ዛሬ ከሁሉም ይበልጥ ያስቦረቃት የካሳና የርብቃ አይነ ውሃ በመመልከት አንድ ተስፋ ስለታያት ነበር። በልቧ ማን ያውቃል የልጅ ልጃ ይሆናል ብላ ተስፋ እስከ ማድረግ ደርሳለች። የጫኔ እናት ቀወስ አድርጓቸው በመጡበት ሰዓት ርብቃ አልነበረችም። ከአባቷ ጋር ሱቅ ውስጥ ቀጠሮ ስለነበራት የደስደሱ ግብዣ እንደተጀመረ በጊዜ ነበር የሄደችው። እጅግ በጣም ያስደሰታትን ቪዛ የማግኘት ዜናዋን ለአባቷ አልነገረቻቸውም። ለትምህርት ቤት ጓደኞቿም አልነገረችም። ለማንም። ሁለቱ ሰዓሊዎች ካሳ ሁሴንና ሰለሞን ቤተ ስላሴ የጥምቀት በዓልን ሊያከብሩ ወደ ልደታ ቤተ ክርስቲያን ተያይዘው ሄዱ። እነሱ ከመድረሳቸው በፊት ታቦቱ ወጥቶ ወደ ማደሪያው ስፍራ በመጓዝ ላይ ነበር። ታቦቱን ያጀበው ሕዝብ ብዛት መርፌ ቢወረወር መሬት አይወድቅም ያስብላል። በሰው ጎርፍ መሃል እንዳይጠፋፉ እጅ ለእጅ ተያይዘው ወደ መጀመሪያው ረድፍ ለመድረስ እርምጃቸውን አፋጠኑ። ካሳ ወደዚህ በዓል መምጣት የሚወደው ከእምነቱ ይልቅ የሕዝቡን የጋራ ባህል ለመጋራት፣ ሰዎች የለበሱትን የልብስ ቀለም አይቶ ለማድነቅ፣ ከሁሉም ከሁሉም ደግሞ የጥምቀት በዓል ጭፈራን ስለሚወድ ነው። ሰዓሊ ዓይኑንና ነፍሱን ከፍቶ በአካባቢው ሕይወት መመሰጥ መደሰት አለበት ብሎ ያምናል። ሊያደርገውም ይጥራል። ሁሌ በየዓመቱ ከሰፈሩ ልጆች ጋር እየሄደ ይጨፍራል። ከአንድ ጓደኛው ጋር ብቻ ሲመጣ ዘንድሮ የመጀመሪያው ነው። ከስቱዲዮ ውጪ ሕይወትን አንድ ላይ ሲያጣጥሙ ለሁለቱ ሰዓሊዎች ይህ የመጀመሪያቸው ነው። ርብቃ በማታ ለመውጣት ቤተሰቦቿ ስላልፈቀዱላት አብራቸው ልትመጣ አልቻለችም። የሰለሞን አመጣጥ ግን ከካሳ የተለየ ነው። የኦርቶዶክስ እምነት በተግባር አማኝ በመሆኑ የጥምቀት በዓል የተለየ መንፈሳዊ ኩራትን ይሰጠዋል። ጾሞችን ይጾማል፣ ሃይማኖታዊ በዓሎችን ያከብራል። አመጣጡ በመዝሙር ለማሸብሸብ፣ ከበሮ ለመምታት፣ መንፈሳዊውንም ትምህርት ለማዳመጥና ጸሎት ለመጸለይ ነው። ሰለሞን ስለ ራሱ ማውራት ብዙም አይወድም። እንዲህ አጥባቂ ሃይማኖተኛ የሆነበት ምክንያት ካሳ ሲጠይቀው በታቦቱ ዙሪያ የተዘረጉትን የጃንጥላዎች ቀለምና የቄሶች አልባሳት አጣጣል በአእምሮ ስዕል እየሳለ መልስ ሰጠው። አባቴ ቤተ ሥላሴ ያዕቆብ ቄስ ናቸው። ከእሳቸው የተወለድን 8 ነን። ሁላችንም አንቱ ነው የምንላቸው። መቱ ከተማ በሚገኘው የቅዱስ ሚካኤል ቤተ ክርስቲያን እስካሁን ያገለግላሉ። የስዕል ተሰጥኦም አላቸው። የግድግዳ ላይ መለኮታዊ ስዕሎችን ይስላሉ፣ ያድሳሉ። አባቴ እንደ ቤተ ክርስቲያን ስዕሎች ትላልቅ አይኖች ያሏቸው ጺማም ሰው ናቸው። በልጅነቴ እሳቸው ራሳቸው ቅዱስ እንዲያውም የክርስቶስ ወንድም ይመስሉኝ ነበር። ይታይህ ክርስቶስ አጎቴ እየመሰለኝ ነው ያደግኩት። የልጅነት imagination ደስ ይላል። መሰረታዊ የሆነ መንፈሳዊ ትምህርትንና ስዕል መሳልን ከአባቴ ነው የተማርኩት። ወንድ አያቴም ቄስ ነበሩ። በዚህ ምክንያት ነው አጥባቂ አማኝ የሆንኩት። ብልጮ ታቦቱ ማረፊያ ቦታው ደርሶ ካረፈ በኋላ ካሳን ወደ መዘምራኖቹ አካባቢ ይዞት ሄዶ እንዲህ አለው። ድንገት ብንጠፋፋ እዚህ ትልቁ ነጭ ድንኳን አጠገብ እየተመላለስን እንፈላለግ። እኔ እስኪ ያንን ዲያቆን ከበሮውን ላግዘው። ሰለሞን ከበሮውን ተቀብሎ እጅግ በሚያስደንቅ ሁኔታ መዝሙሩን አሞቀው። አይኑን ጨፍኖ በመንፈሳዊ ተመስጦ ከበሮውን ሲደልቅ ካሳ አፉን ከፍቶ ያየው ጀመር። እየተሽከረከረ እየተንበረከከ ወደ ሰማይ የሚያርግ ይመስል እየተንጠራራ ሲያስነካው ካሳ ብቻ ሳይሆን የሚመለከውም የሚያየው ይመስላል። ከተራ ሰውነቱ ወጥቶ መንፈሳዊ ድባብ እንደፈሰሰበት ግልጽ ሆነለት። ሰዎች ራሳቸውን ረስተው ሲሰሩ እውቀትን ከፍ ያደርጓታል አለ ካሳ። ካሳ የመንፈሳዊ መዘምራንን ቦታ ለቆ ወደ ዓለማዊ መደነሻ አካባቢ ደግሞ ሄደ። በአርሞኒካ ክብ ሰርተው ሞቅ ያለ ዳንስ ወደሚደንሱበት ገብቶ እንደ ልጅነቱ ይደንስ ጀመር። እዚህ ጋር አስፋ እዚህም እዚያም እየዞረ በአማርኛው፣ በትግርኛው፣ በኦሮምኛው፣ በጉራግኛው፣ በሌላውም ሲጨፍር አመሸ። የሌሊቱ ሰማይ በከዋክብት ፈንዲሻ ደምቋል። አንዲት ኮንጎ ጫማዋ በአዋራ የተሸፈነ ፍልቅልቅ ባላገሬ ለዳንስ ስትኮራበት ምን አለ ርብቃ ይህን ምሽት አጠገቤ በኖርች ሲል ተመኘ። ማሳረጊያው የጉራግኛ ጭፈራ ነበር።
ወዮ ሌላ ሌላ ሽሮየሽ ሀረር ድሬዳ ወይ ወይ ሰብሰባ ዝ ዝ ዝ ዝ አወዮ ሌላ ሌላ ሽሮ።
ምሽቱ ለካሳ ዓለማዊና መንፈሳዊ ቅንጅት ተላብሶ ሞቅ ደመቅ ብሎ ተጋመሰለት። እዚህም እዚያም እያለ ነፍሱን በጭፈራ አስደስቶ ሲደክመው ወደ ቤቱ ለመመለስ ሰለሞንን ሊሰናበተው ወደ ነጩ ድንኳን ሄደ። ሰለሞን እዚያው ማደር ስለፈለገ ትቶት እሱ ወደ አብነት ወደ ቤቱ ሄደ። እቤቱ ሲደርስ ያለ ወትሮ የእናቱ ቤት በቁልፍ ከውጭ ተቸንክሮ ጠበቀው። ልቡ በድንጋጤና በጥያቄ ድው ድው አለበት። ሰዓቱን ሲያይ ከሌሊቱ 8 ሰዓት ከሩብ ነው። በዚህ ሰዓት እንቅልፍ ላይ መሆን ነበረባት። የት ሄደች ሲል ራሱን ጠየቀ። በመጀመሪያ የመጣለት ግምት ታማ ወደ ሆስፒታል ሄዳለች የሚል ነበር። ትንፋሹን ለመቆጣጠር እየሞከረ በሚንቀጠቀጥ እጁ የጫኔ እናትን ቤት በር አንኳኳ። ከውስጥ ከእንቅልፍ የባነነ ድምፅ መልስ ሰጠው።